የት ነው የምንኖረው የሚለውን እስቲ እናንሳ። አሁን ጥሩ ነው ያነሳ ነው። መኖር እንችላለን። ትልቅ ተስፋ አለን። በእኛ በራሳችን አንችልም። እሱ ገብቶናል። በራሴ ምንም ማድረግ ምክንያቱም ከግንዱ የተለየ ቅርንጫፍ ምንም እንደማያደርግ ሁሉ ከክርስቶስ ውጭ ምንም እንደማላደርግ ገብቶኛል። ተመልካቾቻችን ሁላችንም ገብቶናል። ግን እንዴት ነው፣ መቼ ነው የምንኖረው? የት ነው አዎ፣ የት ነው የምንኖረው?
የት ነው የምንኖረው?
ተቀብለናል። መኖር እንችላለን። በእግዚአብሔር ጸጋና ኃይል ነው የምንኖረው ብለናል።
ልክ ነው።
ስለዚህ የት እንኑረው? ይሄንን ኑሮ መቼ እንኑረው እስቲ የሚለውን ጋሽ ንጉሴ እናንሳ።
የት እንኑር ይህን ህይወት የሚል ጥያቄ ነው ያነሳውና እኔ አንድ እዚህ ፊልጵስዩስ ላይ ያለ አንድ ቃል እንደዚህ ይላል። መቼም ይህንን አንወደውም ከሆነም እንግዲህ ግድ ነው መናገር። ምን ይላል? ምዕራፍ 2 ቁጥር 14 ጀምሮ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ብሎ ይላል። ምንም በማያሻማ መንገድ ነው የሚገልጸው። ይሄን የት ነው የምንኖረው? በክፉ ጠማማ ትውልድ መካከል። መሳደቡ አይደለም፣ የእውነት ቃል መናገሩ ነው። እንደዚህ ነው ትውልዱ፣ እንደዚህ አይነት ጠማማ ነው፣ ክፉ ነው አስተሳሰቡ። ቅድም ጢሞቴዎስ ላይ ጳውሎስ እንደተናገረው ማለት ነው። ጨካኝ ነው፣ ምስጋና ቢስ ነው፣ የማይሰማ ነው፣ ተድላ አሳዳጅ ነው፣ entertainment ወዳጅ ነው ከእግዚአብሔር ይልቅ። እንደዚህ አይነት ነው። በቃ ይሄ ግልጽ ነው። ይሄ ነው ዓለሙ፣ ይሄ ነው። በዚህ ትውልድ መካከል ገብታችሁ ጥፉ አይልም። የዋሆች ያለ ነቀፋ ነውር የሌለባቸው ነው የሚለው። አንዳንድ ጊዜ ይሄ እንዴት እንደዚህ ይደፍራል ያሰኛል። እንዴት ይደፍራል? ምክንያቱም ጠማማ ክፉ ትውልድ ከሆነ ይነካኛል እኔን እና አቧራውም ቢሆን ይቦንብኛል። እንዴት ነው እንደዚህ የሚለው? ይኸው ነው መንገዱ። ያለ ነቀፋ ነውር የሌለባቸው እንድትሆኑ ስለ እግዚአብሔር ነው። ይሄ የምኖረውም ስለ እግዚአብሔር ነው። በአንድ ወገን እሱን ለማሳየት ነው። ምክንያቱም ወዲያው ምን ይላል? የእግዚአብሔር ልጆች፣ ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ። አለበለዚያ እግዚአብሔር አባቴ ነው ብዬ ለመናገር በርም የለኝም። አሳዳጊ የበደለው ይባላል አንዳንድ ጊዜ ሰዎች ሲሰደብ፣ ወይም ምንድን ነው እሱ ወላጁን የሚያሰድብ ይባላል። እንደሱ እንዳንሆን ይህ አይነት ጥሪ ነው የመጣው። ግን በእነሱ መካከል ስንኖር እነሱን ለመጨፍጨፍ፣ እነሱን ለመስደብ፣ እነሱን ለመውገር፣ አትችሉበትም ለማለት፣ እናንተ ቆሻሾች ለማለት አይደለም ጥሪው። እዛ ላይ ግልጽ አድርጎ የሕይወትን ቃል እያቀረባችሁ እንደ ብርሃን ትታያላችሁ። የማትረፍ፣ የማዳን፣ የማሳየት ነው ጥሪያችን። ስለዚህ የምንኖርበት መስኩ የታወቀ ነው። አንዳንዶች ይህን መስክ ከመጥላት የተነሳ ይሸሸጋሉ። እንሸሸግና የራሳችን ሰርክል አድርገን እንቆልፋለን። ግን የሚገርም ስንቆልፈው በሩን ይመጣል ችግሩ ራሱ እዚያው ይነሳል፣ ከስር ይበቅላል። አዎ ስጋ አላ ከስር ይበቅላል። ስለዚህ እኔ በወንድሞች መካከል የሚሆን ጌታን በማያውቁ ሰዎች መካከል የሚሆን የምንኖርበት መስክ ከባድ መስክ እንደሆነ ማወቅ ጥሩ ነው። ነገር ግን በዚያ መስክ ውስጥ እንድንኖር የጠራን ጌታ አለ። ልክ አሁን ለደቀ መዛሙርቱ እንዳለው እኔ ወደ አባቴ እሄዳለሁ እናንተ ትቆያላችሁ አለ እዚህ እና አባቴን እለምናለሁ ከክፉ እንዲጠብቃችሁ፣ ምክንያቱም ወደዚሁ ዓለም ነው የላኳችሁ ብሎ ይላል። ይሄን በአእምሯችን ይዘን ነው መኖር ያለብን፣ ሰውን እየወደድን። እኔ ጌታችን ኢየሱስ ክርስቶስ የኖረውን ኑሮ ሳስብ እንደዚህ ነው የኖረው። ይኸው እሱ እንከን የሚባል የማያውቅ በሰማይ ንጽሕና የኖረ ጌታ ወረደ፣ ቆሻሻ ውስጥ ወረደ። ቆሻሻው የበረቱ ቆሻሻ ብቻ አይደለም፣ የሰው ሕይወት ቆሻሻ። ክፉ ሰዎች ጋር ኖረ እኮ አይደለ? ከክፉ ሰዎች ጋር ኖረ እኮ፣ ከፈሪሳውያን ልባቸው ሊገሉት ከሚፈልጉ ሰዎች ጋር እኮ ነው ሲነጋገር የኖረው። ከአመንዝሮች ጋር፣ ከሌቦች ጋር ኖረ እኮ ጌታ። እኛ ሌላ አይነት ዓለም ልንፈጥር አንችልም። በዚሁ ዓለም ውስጥ ነው የተጠራ ነው። ቅድምም ጳውሎስ ያለው በዚህ አይነት ዓለም ውስጥ እንዴት እንደኖርኩ ታውቃለህ። ትዕግስት በሌለው ችኩል ዓለም ውስጥ የኔን ትዕግስት አይተሃል።
ፍቅር በሌለው ጨካኝ ዓለም ውስጥ የኔን ፍቅር አይተሃል ብሎ ነው የሚናገር ያለ። ስለዚህ እኔ በዚሁ ዓለም፣ በዚሁ ምድር፣ በዚሁ ህብረተሰብ መካከል እንድንኖር ነው የተጠራ ነው። ለዚህ ነው ጉልበትም የሚያስፈልገን፣ ለዚህ ነው። እሱን ነው በጣም እንዲያው ላጎላ የምፈልገው። እንዴት ይኖራል በዚህ ዓለም ውስጥ፣ በዚህ ሁኔታ ውስጥ የሚለውን ስናስብ መድኃኒታችን ኢየሱስ ክርስቶስ እንዴት ኖረ ብለን መጠየቅ ነው። የሚገርም አሁን እሱ ሁላችን እንደምናምነው መለኮት ሆኖ ወረደ፣ ሰው ሆነ። ግን እኮ መሬት ላይ የኖረው እንደ ሰውም ነው። ምን ያደርግ ነበር ነው የሚለው። በጣም አንዱ ልማዱ መጽሐፍ ላይ ግልጽ አድርጎ የሚናገረው እንደ ልማዱ ሊጸልይ ወጣ ይላል። በየምሽቱ ወደ ምድረ በዳ እየሄደ እየጸለየ ከአባቱ እርዳታ ተቀባይ ነበረ። እያንዳንዷን ነገር ሲያደርግ ከአምላኩ ከአባቱ እርዳታ የሚቀበል ነበረ። የእኛ መንገድ ይሄ ነው። በዚህ ግንድ ላይ ቅድም ያልነው በዚህ ግንድ እርዳታ ላይ ስንኖር ነው መኖር የምንችለው። Resource ኡን እኛ እናመጣው። አንድ በጣም ግልጽ የሆነ ነገር አሁን ቅርንጫፍ resource ወይም ሀብት ፈጣሪ አይደለም። ሀብት ተጠቃሚ ነው። ከግንዱ የሚገኘውን የማዕድንና የውሃ ሀብት ዝም ብሎ ይመዘምዛል። ከዛ ነው የሚወስደው። እኛ ሀብት አናመነጭም፣ ጉልበት አናመነጭም እኮ አሁን እችልበታለሁ፣ ሞክራለሁ ምንለው ጉዳይ እኮ አይደለም። ከእርሱ ጋር ስንኖር በጣም መንፈሳዊ ተፈጥሯዊ በሆነ መንገድ ሀብቱ ወደኛ ይፈሳል። የመንፈስ ሀብት፣ የእግዚአብሔር ጉልበት፣ የእግዚአብሔር ጸጋ ሀብት ይመጣል። ይሄ ነው የሚታየኛል። እና ይሄን የእግዚአብሔር ጸጋ መመካት ነው የሚሻለን። ከትዕቢትም የሚጠብቀን እሱ ነው። የእግዚአብሔር ጸጋ ያቆመኛል እንላለን። ይኸውልህ ሕይወታችን ጥሪ ነው አላልንም ቅድም? ቆሮንቶስ ላይ አንደኛ ቆሮንቶስ ምዕራፍ 1 ላይ ሐዋርያው ጳውሎስ ምን ይላል? እግዚአብሔር ቸርነት አድርጎላችኋል፣ ጸጋውን አብዝቶላችኋል ብሎ ይዘረዝርና ለዚህ የጠራችሁ የታመነ ነው ይላል። ባነበው ይሄን ጥቅስ ጥሩ ይመስለኛል። በጣም በጣም አግባብ ያለው ነው ብዬ ስለማምን አንደኛ ቆሮንቶስ 1 ላይ እንደዚህ የሚል ቃል እናገኛለን። እንግዲህ በነገራችን ላይ ይሄ ቆሮንቶስ የሚባለው ቤተ ክርስቲያን ሁላችን የምናውቀው ነው። ከመጠን በላይ ከመንገድ የተፈናቀሉ ብዙ በክርስትና ስም ብዙ ክፋት መካከላቸው የተሰራ ሰዎች ናቸው። የሚላቸውን ስማ። ነገር ግን ይላል እሱ ሲናገር እንዲህ ይላል። አዎ በክርስቶስ ኢየሱስ ስላመናችሁ ይላል ቁጥር 4 ላይ ነው። በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና። እንደዚህ የጌታችን ኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳ አይጎድልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። የእኔ ስራ ብቻ እንደሆነ ለምን ቆጥራለሁ ነው። ገብቶሃል? ይሄ የክርስትና ሕይወት መኖር የእኔ ስራ እንደሆነ ብቻ ከቆጠርኩኝ አደጋ ነው። ስለማልችለው መካከል ላይ ይፍረከረካለሁ። ይሄ የሱም ቢዝነስ ነው፣ የሱ ጉዳይ ነው። የጠራን ለዚህ ህይወት ነው፣ የታመነ ነው፣ ጸጋውን አያጓድልም የሚል ተስፋ ነው የሚሰጠውና በዚህ ተስፋ ነው የምንንቀሳቀሰው ማለት ነው።
ጥሩ ሀሳብ ነው ጋሽ ንጉሴ። በተለይ እንግዲህ የት እንኖራለን የሚለውን ሀሳብ አንስተናል እና አሁን ምድር ላይ ያለውን ነገር ስናይ በአብዛኛው የምንኖረው ቢጤያችንን እየፈለግን እንደሆነ እናያለን። እንግዲህ ለዛም ጥቅስ አለን፣ እሱን ማንሳት ትችላለህ ጋሽ ንጉሴ። እና በእርግጥ በእንደዚህ አይነት ውጤታማ እንሆናለን ወይ? እኛ የተቀበልነውን ወንጌል ይዘን ከኛው መች ወጣን? እኛው ውስጥ ነው ያለነው። የምንፈልገው የእኛን ሰው ነው። ማግኘት የምንፈልገው የእኛን ሰው ነው። እና ጤናማ የሆነስ ህይወት አለን ወይ? በ community ውስጥ ገብተናል ወይ? አሁን ካልከኝ አንጻር በዚህ በክፉና በጠማማ ትውልድ መካከል ከሆነ እንድንኖር የተጠራ ነው፣ እዛ ላይ ነን ወይ ያለ ነው ጋሽ ንጉሴ? አሁን ባለን በምናየውና የቱን እናርመውና ኑሯችንን እንቀጥል በሚለው ብንጨርሰው ጥሩ ይመስለኛል ጋሽ ንጉሴ።
እውነትህን ነው። ይሄ ዋና ጥያቄ ነው። በጣም ዋና ጥያቄ ነው። የሚገርምህ እንግዲህ ከመጽሐፉ ልጀምር። መጽሐፉ ይኸውልህ አሁን ቅድም ያልነው ነው። ቅዱስ ሕዝብ እንድንሆን ይፈልጋል። እሺ፣ የተለየ ማለት ነው። የተለየ ሕዝብ ማለት ነው። እንከን አልባ ነውር አልባ እንድንሆን ይፈልጋል። አንዱ እሱ ነው። ወገን እንድንሆን ይፈልጋል። የእግዚአብሔር ወገን ናችሁ አይደል የሚለው ጴጥሮስ። ወገንነት ጥሩ ነው። ቅዱስ ሕዝብነት እሱ ጥሩ ነው። ግን ይሄም ብቻ ብሎ ይቆማል ወይ ስትል አይቆምም። ካህናት ይላል። ክህነት የማገናኘት ስራ ነው። በአንድ ወገን የማምለክ ስራ ነው፣ ለሱ የማጠን፣ ወዲያውም ግን የማገናኘት ነው አምላክና ሰውን። እሱ ብቻ አይደለም። ጴጥሮስ ጥቅስ ላይ የእርሱን በጎነት እንድትነግሩ የተመረጠ ትውልድ ይላል። ይህ ከተልእኮ ከስራ ጋር ነው ኑሯችንን የሚያያይዘው እንጂ የእግዚአብሔር ወገን ብቻ እንድንሆን አይደለም። የእግዚአብሔር ወገን ሆነን ወክለነው በሕዝብ መካከል
በትውልዱ መካከል እንድንበተን
እግዚአብሔር ይህን ይመስላል እንድንል፣ ልክ እኮ መድኃኒታችን እንዳደረገው እግዚአብሔርን ያየው አንድ ስንኳ ማንም የለም፣ እርሱ ግን ተረከው አይደል የሚለው፣ መጥቶ ነገረን እንደሚለው በእኛም በኩል እንደሱ ነው ያለው። አባታችንን ማን እንደሆነ ማሳየት ይጠበቅብናል። እንዲያዩ ደግሞ ይፈልጋሉ። በእውነት ይሄ ነው እንዴ፣ ይሄ ነው እንዴ የእነሱ አምላክ፣ ይሄ ነው እንዴ አባታቸው፣ ይሄ ነው እንዴ መንገዱ እንዲሉ ያስፈልጋል። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ፣ reason ለሚጠይቋችሁ፣ ለምንድን ነው የምታምነው? ለምንድን ነው ተስፋ የምታደርገው? ለምን ነው አለልኝ የምትለው? ምክንያትን ለሚጠይቋችሁ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። ዘወትር። እና ይሄ ተልእኮ አለብን። ገብተናል ወይ? አሁን ታዲያ እውነት እውነት ምስክር ነን ወይ ሄደን ብለህ ስትጠይቅ በጣም ብዙ ጥያቄ ይነሳል። እኔ ምንድን ነው የሚያርቀን ስል አንዱ ፍርሃት ነው። እበላሻለሁ ነው። አሁን ነጭ ልብስ ለብሰህ ታውቅ እንደው አላውቅም። እኔ አልችልበትም። የሀበሻ ልብስ መንገድ ላይ ስትሄድ አዎ መኪናውን ሁሉ ትሳቀቃለህ።
መንገድ ላይ በራሱ
በተለይ አዲስ አበባ መንገዶች ላይ አቧራ አለ፣ ጭቃ አለ፣ ውሃ አለ በክረምት እና መርጠህ ነው እንዲያውም እየሸሸህ ነው የምትሄደው እንዳትቆሽሽ። አንዱ የፍርሃት ሊሆን ይችላል። የገባሁ እንደሆነ እበላሻለሁ ነው፣ ተገቢ ፍርሃት ነው። ነገር ግን ይኸውልህ ህልም ተፈርቶ ሳይተኛ አይታደርም ይባላል በተረት። ደግሞ መድኃኒታችን ኢየሱስ ክርስቶስ እሳ እንደሱ አልነበረም ወይ? ነጭ አልነበረም ወይ ልብሱ? ንጹሕ አልነበረም ወይ ሕይወቱ? ከሰማይ የወረደ አልነበረም ወይ? የተቀላቀለው ማህበረሰብ ውስጥ እንዴት ገባ? እንዴት ገባ? ዘለቀ። ዘልቆ ይኸውልህ ለምጻሞችን ዳሰሰ።
የማይደረግ ማለት ነው።
የማይደረግ ነገር
በብሉይ ኪዳን የማይነካ ነው።
የማይነካ ነገር ለምጻሞችን ዳሰሰ። ከአመንዝራ ሴቶች ጋር አወራ። ያሳማዋል። ብዙ ነገር አለ፣ ብዙ ስም ሊያሰጠው ይችላል። ከነሱ ጋር ቁጭ ብሎ አወራ ስለ ሕይወታቸው። ያቺ ሽቱ የምትቀባው ሴት እግሩን ስትዳስስ ሰዎች ራሳቸውን ያዙ። እንዴት አያውቅም እንዴ ኃጢአተኛ መሆኗን አሉ። ያው እንትኑ አይደለም በመሰረቱ መቅረቡ አይደለም እኮ የሚያበላሸን፣ የህይወት ዘይቤውን ወደ ውስጥ ማስገባት ነው የሚያበላሸን። ቅርበት አይደለም የሚያበላሸን። እንድንቀርብ ነው ጥሪው። እንዲያውም ወደ ዓለም ላኳችሁ አብ እኔን እንደላከኝ ስለሚል ሽሽት አይደለም ያዋጣን። ምንድን ነው ስንገባ ቁርጥ ባለ መንገድ አቋም ይዘን መግባት ያስፈልገናል። የጌታችን የመድኃኒታችን ኢየሱስ ክርስቶስ የህይወት ዘይቤ ምንድን ነው? ጠብ ባለበት ቦታ ፍቅር መዝራት ነው። ቁርሾ ባለበት ቦታ ሰላም መዝራት ነው። አሁን እኮ የኛ ከባድ ችግር የሆነው በተለይ አሁን የእኛን ሀገር ሁኔታ ያው ታውቀዋለህ፣ ሁላችን የምናውቀው ነው። ጠብ ባለበት ሰላም የምንዘራ ሰዎች አልሆንም፣ የጠቡ ክፍል እንሆናለን። ግልጽ ነው። ቆሻሻ ባለበት፣ ርኩሰት ባለበት ንጹሕ አየር አይደለም የምናስገባው ያለ እንመሳሰላለን ወይም እንደሌለ ቆጥረን ማንም እንዲነካን አንፈልግም፣ እንፋታለን። በዚህ መንገድ አይደለም። የቅዱስ ፍራንሲስ ጸሎት የሚባለውን ታውቀዋለህ። የሰላምህ መሳሪያ አድርገኝ፣ ጠብ ባለበት ቦታ ፍቅርን እንድሰራ። አዎ ምንድን ነው እሱ?
ክህደት ባለበት ቦታ መታመንን፣ ጭካኔ ባለበት ቦታ ርኅራኄን እንድሰራ መሳሪያ አድርገኝ። ይህን የመሳሪያነት ልመና ካቀረብን ነው የምንኖረው ማለት ነው።
በጣም ነው የማመሰግነው ጋሽ ንጉሴ፣ ጥሩ ሀሳብ አንስተናል። እግዚአብሔር ይርዳን።
አሜን።
በእውነት ጥሪያችንን እንድንኖር የእግዚአብሔር ጸጋ በእውነት ያግዘን። ምክንያቱም በቃ በዚህ ምድር የመኖራችን ትርጉም ከዚህ ውጭ ሊሆን አይችልም። መጀመሪያውም መጨረሻውም ይኸው ነው እና ትልቅ ሀሳብ ነው ያነሳ ነው። እንግዲህ ጊዜያችን ይህንን ነው የሚመስለው። ምናልባት መጨረሻ ላይ መልእክት ካለህ እድል ልስጥና እናጠቃለን።
እኔ እንግዲህ ምን ልበል መሰለህ፣ ይኸውልህ እኛ የክርስቶስ ብልቶች ነን ይላል መጽሐፍ። ክርስቶስ መሬት ላይ ወርዶ ፍቅር አስተማረ፣ ንጽህና አስተማረ፣ እውነት አስተማረ አደለ? ይሄንን አስተምሮ ወደ አባቱ አረገና እሱ አካል ሰራ። አካሉ እኛ ነን፣ የአካሉ ብልቶች ነን። እንግዲያው ጌታችን አሁንም በብልቶቹ በኩል ዓለምን መድረስ ነው የሚፈልገው። በዚያው በራሱ አካል ውስጥ አሁንም ፍቅር ማስተጋባት ይፈልጋል ለዓለም፣ አሁንም ሰላም፣ አሁንም እውነት ማስተጋባት ይፈልጋል። የእሱ ብልቶች ከሆንን፣ ራሳችን እሱ ከሆነ፣ እሱ ራስ ነውና ከሱ እየሰማን ይህንን ነው በቃ እንድናደርግ የተጠራ ነው። ለዚህ እንዲያው መጨረሻ ላይ መናገር የምፈልገው በጣም ቢደጋገምም መሰረታዊ የሆኑ ሁለት ነገሮች፣ ሶስት ነገሮች ላነሳ እፈልጋለሁ። በጣም የሚያግዙን የእግዚአብሔር የጸጋ መሳሪያዎች፣ አንደኛው ጸሎት ነው። ጸሎት በቃ ከዚያች ከግንዱ ጋር ሳናቋርጥ ሕይወት እንድንቀበል የሚያደርገን መስመር ነው። እሱን በጣም ሁልጊዜም በትጋት እግዚአብሔር እንደሰጠን አቅም ሁሉ ማድረግ ይገባል። ይሄ ነው አንዱ መንገድ። ሁለተኛው ቅዱስ ቃሉ ነው። ምግባችን እሱ ነዋ። ከዚህ ነው የምንመገበው። ቅድም ማዕድንና ውሃ እንዳልኩት ከዚህ ጋር ስንፋታ ምንም ህይወት የለም። እውነት ለመናገር አንዳንዱ ሰው እንዲሁ እኖራለሁ ብሎ ያስባል። በቃ እንዲሁ እኖራለሁ፣ ምንድን ነው እሱ ከተመቸኝ አነበዋለሁ እስቲ ብሎ እንደሱ አይደለም። የህይወት ቃል ነው ይሄ ቃል። የዘወትር ግንኙነት ያስፈልገናል። ሶስተኛው ህብረት ነው። ጌታን ከሚወዱ ጋር ይላል አይደለ ጳውሎስ ጢሞቴዎስን፣ ጌታን ከሚወዱ ጋር እምነትን፣ ፍቅርን፣ የዋህነትን ተከታተል፣ ሰላምን ተከታተል ይለዋል። እንግዲያው ህብረት በጣም ያስፈልጋል። እግዚአብሔርን ከሚወዱ ሰዎች ጋር ህብረት ማድረግ እና በዚህ መንገድ ነው መኖር የምንችለው እና እግዚአብሔርም ይረዳናል። የእውነት ቃል ነው። እግዚአብሔር ይመስገን።
በጣም ነው የማመሰግነው ጋሽ ንጉሴ፣ ጥሩ ሀሳቦችን ተካፍለናል።
እግዚአብሔር
የእግዚአብሔርን ሀሳብ ነው የተካፈልነው። በጣም ነው የማመሰግነው ስለነበረን ጊዜ።
እግዚአብሔር ይስጥልኝ። በእውነት ለእኔም ትልቅ ነገር ነው ይሄ።
አሜን።
እሺ።
ተመልካቾቻችን የተከታተላችሁት እንግዲህ የተኖረ ክርስትና በሚል በፍኖት ፕሮግራም እየተላለፈ ያለውን ፕሮግራማችንን ነው። እንግዲህ ቀደም ሲል ተከታትላችኋል። ክርስትናን መኖር ይቻላል። በራሳችን አንችልም፣ ግን እግዚአብሔር በሚሰጠን ኃይል እንችላለን። ከሌለን ነገር ይልቅ ያለንን ነገር ብናስብ፣ የተሰጠንን ነገር፣ ከእግዚአብሔር የተቀበልነውን ነገር ብናስብ ክርስትናን የመኖር አቅም ይኖረናል እና ይቻላል የሚል መልእክት ነው ያስተላለፍነው። ለዛሬ ያዘጋጀነውን በዚሁ ነው የምናበቃው። ቀጣይ የፍኖት ፕሮግራሞች ይቀጥላሉ። እንድትከታተሉ በመጋበዝ ነው የምሰናበታችሁ። መልካም ቆይታ።